በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የቅድስት ድንግል ማርያም ልጆች ወዳጆች፣ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አላችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። እኔ የመረጥኩትኝ ምንድን ነው ማለት ነው? እነዚህን ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣ ያሉ፣ ቅድስት ቤተክርስቲያንን የማይወክሉ አስተምህሮችን በትክክለኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ማሰማትና ስህተት እንደሆነም ደግሞ ስህተቱን መጠቆም፣ በድፍረት ያለውን እንዲያውቁት፣ በስህተት የሆነው ሰው እንዲመልሰው፣ ከአባቶች እንዲነጋገር፣ ኑፋቄ ከሆነ ደግሞ አባቶች ያንን ኑፋቄ እንዲያስቆሙ፣ ምዕመናንም እንዲጠነቀቁ፣ እንደዚህ አይነቱን መስመር ነው ባጭሩ የመረጥኩት እና ይህንን ነው የማደርገው። ይሄ ግልጽ ይሁንላችሁ ለማለት ፈልጌ ነው። ዛሬ የእግዚአብሔር ቤተሰቦች ወንድሞቼና እህቶቼ፣ እናቶቼና አባቶቼ፣ አስቀድሜ እንደተናገርኩት ምንድን ነው እንግዲህ የዛሬው ርዕሴ የሚሆነው ወይም የምንማማርበት፣ መልስ የምሰጥበት፣ ጥያቄ የማቀርብበት፣ ምዕመናንም እንዲያስተውል ለመጠቆም የምሞክረው፣ መምህሩም መጥቶ እንዲያስተካክል እንዲናገር የምፈልገው ነገር ምንድን ነው? መምህራችን መምህር ተስፋዬ አበራ ይባላል። የመምህር ግርማ ልጅ ነው። ከስጋ ልጃቸው ከዲያቆን ኃይለ መለኮት ግርማ ወንድሙ ልጅ ጋር ነው የተገኘውና በየኔታ ቲዩብ ላይ ነው። እኔ ቆረጥ አድርጌ ዛሬ እንድናይ የፈለኳትን አንዷን ዘለላ፣ አንዷን ነጥብ ዛሬ ክፍል 1 ነው የሚሆነው። ይቀጥላል ይቀጥላል፣ እንነጋገራለን ማለት ነው። እና ዛሬ መልእክቱ ምንድን ነው? በዚህ ቦታ ላይ ሲያብራራና ሲያስረዳ ለምዕመናን በጣም ከቤተክርስቲያን አስተምህሮ የወጣ፣ በጣም የተሳሳተ ነው ብዬ ያልኩትንና ከሊቃውንተ ቤተክርስቲያን ጋር የተነጋገርኩበትን፣ መጽሐፍት የተመለከትኩበትን ተምሬ ይዤ መጥቼ ለእናንተም ለእርሱም ለማሳወቅ የመረጥኩበት አንዱ ርዕስ ይህ ነው ማለት ነው። ስለዚህ ዛሬ መግቢያ ነው፣ ክፍል 1 ነው እና እሱን አሰማችኋለሁ መጀመሪያ ማለት ነው። መልካም። አሁን ወንድሜ ቀጥታ የሚናገረውን ትሰሙታላችሁ። ወደ ርዕሱ የምንገባው የእሱን ድምፅ ከሰማችሁ በኋላ ነው ወደ ንግግሩ። እንደዚህ ብሎ ይጀምራል። ልብ ብላችሁ አድምጡ። ዛሬ ልብ ብላችሁ እንድትሰሙ ነው የምንፈልገው። መልካም።
በኢየሱስ ስም ውጣ ሲባል የወጣ መንፈስም አለ፣ ያልወጣ መንፈስ አለ።
አስተውሉ። የጀመረው ሙሉውን አድምጡት ብያለሁ። ሙሉውን አድምጡት። ሙሉን መልቀቅ ስለማልችል ነው፣ ግን እንድታስተውሉ በጣም በእርጋታ ሁኑ። ማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ ባለው ታሪክ ነው ተነስቶ ከጋዜጠኛው ጋር በሚያደርገው ንግግር እያብራራ ነው ያለው። ስለ እርኩስ መንፈስ ነው የሚያወራው። አሁን ያለው በአጭሩ በኋላ ደግምላችኋለሁ፣ ግን attention በደንብ እንድታስተውሉ ነው ያቋረጥኩትኝ። ሐዋርያው ጳውሎስ ለደቀ መዝሙሩ ሲጽፍ ሕይወት የሚገኝበትን ትምህርት እንዲማሩ አስረግጠህ ንገራቸው ይላል። አስረግጠህ። የዛሬ ርዕሳችን ይህን መወያያችን አሁን በቪዲዮ የተናገረውን ቃል በቃል በእርጋታ ላነብላችሁ ነው። ዋና ሀሳቡ ይህ ነው። እንደዚህ ይላል መምህር ተስፋዬ አበራ ሲያብራራው፣ ሰይጣንን አክስተህ አመንምነህ ነው የምታስወጣው ይላል። ቃል በቃል እዚህኛው ወደ ጻፍኩት ላይ ደግመዋለሁ። ሰይጣንን አክስተህ አመንምነህ ነው የምታስወጣው። ሰይጣን እንዲወጣ ስጋው መጎሳቆል አለበት። በትክክል በመብል የወፈረን ካላከሳኸው አይወጣም።
በኢየሱስ ስም ስትለው የማይሰማ ከሆነ ስትሰግድ ላብህ ያቃጥለዋል። ስጋህ ላይ ላብህ ይወጣል። ስጋህ ላይ ላብ ሲወጣ ያ የወጣው ላብ ኃይል ይሆንበታል ማለት ነው ይላል። I hope በደንብ አድርጋችሁ አድምጣችኋል። ያዙልኝ። ከቻላችሁ በህሊናችሁ፣ ከቻላችሁ ደግሞ እንደኔ እስክሪብቶ ይዛችሁ note ይዛችሁ ለመምህራን እንድታቀርቡት የምፈልገውን ያዙ። በኢየሱስ ክርስቶስ ስም ስትለው የሚወጣ መንፈስ አለ፣ የማይወጣ መንፈስ አለ። አንድ ብላችሁ ጽፋችሁ አስምራችሁ ያዙበት። ወደ ሁለተኛው እንሂድ። በመብል የወፈረውን ካላከሳኸው አይወጣም። ሁለት ብላችሁ ያዙ። ወፍራም ከሆነ አንድ ሰው overweight እንደሚባለው ማለት ነው። Lose ካላደረገ እንደማለት ነው። ሰውነቱ ካልከሳ ሰይጣን ወፍራም ሆኖ አንድ ሰው ሰይጣን ከያዘው ሰይጣኑ እንዲወጣለት መክሳት አለበት እያለን ነው። ሁለት ብላችሁ ያዙ። ስትሰግድ ይላል። ግሩም ነው ስግደት። ስትሰግድ ይላል። ሁለት ነው የያዛችሁት እስካሁን። ላብ ይወጣል። ስንሰግድ ያልበናል አይደለ? ስትሰግድ ላብ ይወጣል። ላብህ በስጋህ ላይ ይወጣል ስትሰግድ። በኢየሱስ ክርስቶስ ስም ውጣ ስትለው ያልሰማህ ያ እርኩስ መንፈስ ስትሰግድ ስጋህ ላብህ በስጋህ ላይ ይወጣልና ያ ላብህ ያቃጥለዋል ማለት ነው ይላል። የዛን ጊዜ በላብህ ይወጣል ይላል። ሶስት ያዛችሁ። የዛን ጊዜ በላብህ ይወጣል። ይበቃል። Okay፣ አሁን እግዚአብሔር ያሳያችሁ። በኢየሱስ ክርስቶስ ስም ስትለው የማይወጣ መንፈስ አለ አለ። አንድ እንዲወጣ ያ መንፈስ ምን መሆን አለብህ አለ። ወፍራም ከሆንክ መክሳት፣ በትክክል ስጋህ መጎሳቆል አለበት አለ። ከዛ በኋላ ደግሞ ስትሰግድ ላብ ይኖርሃል። በላብህ ላብህ ሰይጣንን ያቃጥለዋል። የዛን ጊዜ በላብህ ይወጣል አለ። ሶስት ነገሮች ናቸው። እነዚህን መሰረታዊ ነገሮች ነው ስህተት ብዬ የመጣሁትኝ እና ለእናንተ ለማሳየት የምፈልገው። መልካም። እመቤታችን ጠብቃን እንጂ፣ እግዚአብሔር ጠብቆን እንጂ እኛ የሰይጣንን ነገር እንደ ፍልስፍና አውጥተን አውርደን እንደ ፊዚክስ እንደ ኬሚስትሪ ቀምረን አዋህደን አይደለም ሰይጣንን የምንከላከለው። በመስቀል ነው የምንከላከለው። ሰይጣንን የምናርቀው በእምነት ነው። ሰይጣንን ድል የምንነሳው ድል በነሳልን በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመን ብቻ ነው። በላባችን አይደለም ሰይጣን የሚወጣው። በፍጹም በፍጹም። ስግደት አዎ ሰይጣንን ያብረከርከዋል፣ አቅም ያሳጣዋል። የኢየሱስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ግን እኛ ስለሰገድን አይደለም፣ እኛ ስለ ጾምን አይደለም፣ እኛ መልካም ስላደረግን አይደለም። በፍጹም በፍጹም አይደለም። መጾም አለብን፣ አዎ። መጸለይ አለብን፣ አዎ። ትሕትና ማድረግ አለብን፣ አዎ። መፈቀር አለብን፣ አዎ። መስገድ አለብን፣ አዎ። ነገር ግን የእኛ ስግደት ላብ አውጥቶ ላባችን ሰይጣንን የሚያቃጥለው አይደለም። በፍጹም። የሚያቃጥለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ብቻ ነው። ሰይጣንን የሚያቃጥለው ያቃጠለው ይህኛው calculation ነው። ወንድሜ ጋር አሁን ልምጣ። ነገረ ድህነትን ሰይጣን ድል የተነሳበትን ስናስብ ነገረ ድህነትን ነው የምናስበው። የዳንበትን ሰይጣን ከኛ እግር ስር የተቀጠቀጠልንን ነው የምናስበው እንጂ ሰይጣንን እየፈራን እየተሸማቀቅን ስለሱ እንደ ፊዚክስ በ calculation እየተመራመርን አይደለም ክርስትና የምንኖረው። ክርስትና በየዋህነትና በእምነት በክርስቶስ መስቀል እንጂ በእኛ መልካም ስራ፣ በእኛ ደግ ስራ፣ በእኛ ላብ ስግደት አይደለም። ይህ በጣም ስህተት ነው። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም። በምንም መልኩ ሊሆን አይችልም። በየትኛውም የቅዱሳት መጽሐፍት ስገዱ ይላል፣ ጹሙ ይላል፣ ጸልዩ ይላል። አዎ አባቶቻችን በዚህ ሰይጣንን ድል ነስተውበታል። እውነት ነው። ነገር ግን ቅድም ወንድሜ እንዳልከው ላቡ በክርስቶስ ስም ውጣ ሲባል ያልሰማው ሰይጣን ስትሰግድበት ላብህ ሲያቃጥለው በስጋ ላይ ሲያድር በስጋ ላይ ላብ ሲወጣ ያ ላብህ ሰይጣንን ያቃጥለዋል ማለት ነው የሚል ትምህርት የለም። ለዚህ ምንድን ነው መጽሐፍ ቅዱሳዊ መረጃህ? ይህ መጽሐፍ ቅዱሳዊ ነው ብሎ ይጠይቀዋል ጋዜጠኛው። አዎ መጽሐፍ ቅዱሳዊ ነው አለ መምህር ተስፋዬ አበራ። ከዛስ ምንድን ነው ሲለው ማርቆስ ወንጌል ምዕራፍ 9 ቁጥር 28 ነው የጠቀሰለት። ምን ስለሚል እንዲህ ያለው በጾምና በጸሎት ነው የሚወጣው። ታዲያ ይህ ማለት በላብ ይወጣል ማለት ነው እንዴ? ይህ ማለት የሰው ልጅ ከስቶ ተጎሳቅሎ እንዳልከው አንተ በትክክል ሰይጣንን ለማውጣት በትክክል መንፈስ ርኩስን ለማውጣት ስጋ መጎሳቆል አለበት ነው ያልከው። ይህ እኔ ቃል አይደለም፣ ቃል በቃል አንተ ወንድሜ መምህር ተስፋዬ አበራ የተጠቀምከው ቃል ነው። ይህ ፍልስፍና ነው። ይህ የቤተክርስቲያን አስተምሮ የአንድምታም አይደለም፣ ምሳሌም አይደለም፣ የቅዱሳን ሕይወትም አይደለም፣ በፍጹም አይደለም። ጥቀስ እስኪ፣ መረጃ አምጣ፣ መጻሕፍት አምጣ።